ውዶቼ፣ እንደምታዩት እንግዲህ ሁሉም በደንብ አምሮበት yummy yummy ሆኖ ወጥቷል። በጣም ነው የሚያምረው። እንግዲህ ቀምሼ እንዳላሳያችሁ ታውቃላችሁ፣ ጾም ላይ ነን። ለሱ ጾመኛ ስለሆንኩኝ ቀምሼ አላሳያችሁም፣ ግን በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ሌላ ጊዜ ሰርቼው ሁለት ሶስቴ ስለሞከርኩት ትወዱታላችሁ፣ ሞክሩት። መልካም ጊዜ። Like፣ share፣ subscribe እያደረጋችሁ ተከታተሉን። የተለያዩ ቪዲዮዎችን ሰራለውኝ። Follow አርጉን፣ subscribe አርጉ። ተው ማየት ብቻ አይደለም፣ subscribe የሚባል ነገር አለና ደውሏን ተጭናችሁ subscribe አርጉ። እንዳልኳችሁ በቀላል ነገር ቤታችን ውስጥ ባለው ነገር ዶሮ chicken leg ነው የኛው። በ chicken leg ለቤተሰብ አሪፍ አሪፍ እና እንትን የለውም፣ ቅባት የለው፣ ምን የለው፣ ብዙ እንትን ሳትሉ ነው የምትሰሩት። ትወዱታላችሁ ብዬ አስባለሁ። ለማንኛውም መልካም ጊዜ፣ bye bye። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የብልቂስ ዘሀበሻ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ዛሬ ደግሞ ለየት ባለ ቪዲዮ የምግብ አሰራር መጥቼላችኋለሁ። ኢንሻአላህ ትወዱታላችሁ። እንግዲህ እንደሚታይ አይታይ መሰለኝ እዚህ ጋር እንደምታዩት ካሮት አዘጋጅ፣ cabbage፣ ጥቅል ጎመን፣ ድንች እንደምታዩት ድንች አዘጋጅቻለሁ። ድንቹን አልጠውም፣ በጣም ትንሽ ድንች ናቸው። ቃሪያ ደግሞ በአይነት የፈረንጅ ቃሪያ እንደምታዩት ሁሉንም አይነት ቃሪያዎችን አዘጋጅቻለሁ። ግዴታ ብዙ አይነት መሆን የለበትም። በምትፈልጉት ቤታችሁ በሚገኘው በምትችሉት ያህል ማለት ነው። እንግዲህ እኔ ስላለኝ ነው ያዘጋጀሁት። So ሁለት ካሮት አዘጋጅቻለሁ። ሶስት ነጭ ሽንኩርት አዘጋጅቻለሁ። አንድ ሽንኩርት አዘጋጅቻለሁ። So እዚህ ጋር ደግሞ እንደምታዩት ይህን ብዙ ሰዎች ታውቁታላችሁ። Curry powder ነው። Curry powder፣ ከሞን እና ካላችሁ ማለት ነው። Tomato sauce፣ ጨው እንደምታዩት እና እዚህ ጋር ደግሞ olive oil አለን። Olive oil አለን። እዚህ ጋር ደግሞ ዶሮ ላጥብ። እዚች ጋር እንደምታዩት ዶሮዋን ላጥብ already አጥቤዋለሁኝ። እንደምታዩት እንደዚህ አዘጋጅቼዋለሁኝ። ይህም በዚህ አጥበዋለሁኝ፣ በ vinegar አጥበዋለሁ ማለት ነው። Vinegar አለን፣ በሎሚና በ vinegar በጨው አጥበዋለሁ። ውዶቼ፣ እንደምታዩት ያው እንግዲህ ሁሉንም ነገር አዘጋጅቼዋለሁኝ። ይህ ጥቅል ጎመን ነው። Like ረዘም ረዘም አድርጌ ሽሬም አድርጌ ነው የቆረጥኩት። እዚህ ጋር ደግሞ እንደምታዩት ድንች ነው። ድንቹ አይላጥም፣ ምክንያቱም ይበጠበጣል በ oven ስለምሰራው። So እዚህ ጋርም ነጭ ሽንኩርት ነው። እሱም just በረጅሙ የሚቆራረጠው። እንደምታዩት እዚህ ጋር ቃሪያዎች አሉ፣ የፈረንጅ ቃሪያዎች። ቃሪያዎች ግዴታ አይደለም፣ ያላችሁትን አይነት ቃሪያ ማድረግ ትችላላችሁ። እኔ color ኡ ስለምወደው በ color ነው የማደርገው። እዚህ ጋር ደግሞ ሽንኩርታችንና ካሮታችን አለ። ሽንኩርታችንን ሽሬ መሬ ነው ያደረኩት። አሪፍ አድርጌ ነው የቆረጥኩት። እዚህ ጋርም ደግሞ ካሮቱን ሁሉ ነገር ትልልቅ አድርጌ የምቆርጠው oven ውስጥ ሲገባ እንዳይበጠበጥ ነው እና አሪፍ ሆኖ ይበስላል ማለት ነው። እዚህ ጋር እንደምታዩት ዶሮ already አጥቤዋለሁ። ዶሮውን በደንብ አድርጌ በ vinegar በጨው አድርጌ በደንብ አጥቤዋለሁ። እንደምታዩት እንዲያዘጋጅቼዋለሁኝ። አሁን ደግሞ አሰራሩን አብረን እንሰራለን። እንግዲህ ተከታተሉኝ ውዶቼ። Like፣ share እያደረጋችሁ፣ subscribe እያደረጋችሁ፣ support እያደረጋችሁ እንደሆነ አውቃለሁ። አሁን በድጋሚ support አድርጉኝ። እንግዲህ ያው አብረን እናድጋለን። እንግዲህ እንደምታዩት ዘይቱ መጀመሪያ ጨምራለሁ፣ olive oil ማለት ነው። መጠኑ ያው እንደ ቤተሰቡ መጠን ነው የሚወስነው። ይህን ያህል መጠን አላችሁ፣ ምክንያቱም ያው ቤተሰባችን ብዙ ከሆነ ብዙ እንጨምራለን፣ ትንሽ ከሆነ ደግሞ ትንሽ እንጨምራለን። Just ብዙ አይደለም፣ ምክንያቱም ዶሮ እንትን ስላለው፣ skin ስላለው skin ኑ አጠብኩት እንጂ አላጥኩትም ማለት ነው። ይወዳሉ። So ዶሮቹን ደረድራለሁ። መጀመሪያ ላይ ዶሮዎችን ቆንጆ አድርጌ ድርድር አደርገዋለሁ። So ቅመሞቹን እዚህ ላይ ነው ማዋህደው ማለት ነው።
ይታያችኋል ብዬ ገምታለሁ። እንግዲህ አንዳንዴ የራሳችሁ ቪዲዮ ስትሰሩ ከጎናችሁ የሚያግዛችሁ ከሌለ exactly ላይመጣላችሁ ይችላል። ግን በተቻለኝ ያህል እየሞከርኩ ነው። So ሽንኩርታችንን እንከታለን። ሁሉንም mixed ነው የምታደርጉት። ካሮታችን እንዴ ቃሪያችን፣ so ድንቹ፣ ጥቅል ጎመን፣ ነጭ ሽንኩርት፣ so የምትሰሩበትን ቦታ ደግሞ ጸዳ ጸዳ እያደረጋችሁ ስራው ይቀልላችኋል ማለት ነው። እንደምታዩት አምሮበታል፣ በደንብ አምሮበታል። Curry powder ጨምራለሁ። Curry powder just ነስነስ፣ በጣም ነስነስ፣ and then cinnamon